بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ السلام عليكم ورحمة الله وبركاته። ዛሬም የተለመደውን ደርሳችን ሳምንታዊ ፕሮግራም ቀሰሱል አንቢያ የሚለውን የጀመርነውን ትንሽ ጊዜ ቢራራቅም ከተወሰነ gap በኋላ ድጋሜ ተመልሰን መጥተናል። ለማስታወስ ያህል ያው ትምህርታችን ቀሰሱል አንቢያ ነው። የአንቢያዎቹ ታሪክ ከነሱ የምንወስደው ብዙ ነገሮች አለ። ስለዚህ በመጀመሪያ የቀሰሱል አንቢያ ደርሳችን የነቢዩላህ አደምንና የነቢዩላህ ኢድሪስን ታሪክ በተወሰነ ደረጃ አይተን ያቆምን ሲሆን መጨረሻ ያየነው የነቢዩላህ ኑህ ዓለይሂ ሰላም ታሪክ እንዴት እንደነበረ ወይ ደግሞ ይህ ነቢይ ከመላካቸው በፊት አብዱላህ ብኑ ዓባስ ረዲየላሁ ዐንሁ ወአርዳህ እንደጠቀሱት በሰሒሕ ሰነድ ከነቢዩላህ ኑህ በፊት 10 ቁሩኖች ነበሩ። ኩሉሁም ካኑ ዐለል ኢስላም፣ ሁሉም በእስልምና ላይ ነበሩ። ከዛ በኋላ በምን ምክንያት ሰዎች ጣዖትን ወደ ማምለክ እንዴት እንደገቡ የተወሰነ አይተናል። ለዚህ ነው አላህ ዐዘ ወጀል በቁርአን ውስጥ የነቢዩላህ ኑሕን ታሪክ በብዙ ቦታዎች ላይ ጠቅሶልናል። ለምሳሌ ሱረቱል አዕራፍ፣ ዩኑስ፣ እንዲሁም ሁድ፣ አንቢያ፣ ሙእሚኑን፣ ሹዓራ፣ ዐንከቡት፣ ሳፋት፣ ሱረት አልቀመር ወይ ደግሞ እቅተረበት በሚባለው ተናግሯል ማለት ነው። ለማስታወስ ያህል ከዚህ በፊት በሱረቱ ሁድ አላህ ዐዘ ወጀል ነቢዩላህ ኑሕን ከላካቸው በኋላ እሳቸውም ወደ ህዝቦቻቸው መጥተው ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره ولقد أرسلنا نوحا إلى قومه إني لكم نذير مبين ألا تعبدوا إلا الله إني أخاف عليكم عذاب يوم أليم። ይሄ የሱረቱ ሁድ ነው። ሌላው በሱረቱ አልአዕራፍም ما لكم من إله غيره إني أخاف عليكم عذاب يوم عظيم። ሁሉም የሚያመላክተው ምንድን ነው? እኔ በእናንተ ላይ እሰጋለሁ፣ ባላችሁበት ጥመት ባላችሁበት የጣዖት አምልኮት ላይ ከቀጠላችሁ የአላህ ዐዘ ወጀል ቅጣት በእናንተ ላይ ይመጣልና እኔ ግልጽ የወጣው የአላህ መልእክተኛ ነው ነኝ እና ከአላህ በስተቀር ሌላ ጌታ እንዳይኖራችሁ አሉና ሲመክሯቸው ሰዎቹ ሁለት ነገሮችን እንደ ምክንያት አቀረቡ ብለናል። የመጀመሪያው ምንድን ነው ያሉት? ሰዎች ነቢይ መሆናቸውን ሊከራከሩ ማለት ነው። فقال الملأ الذين كفروا من قومه ما نراك إلا بشرا مثلنا፣ እኛ አሉ አንተ እንደኛ አይነት ሰው መሆንህን ነው የምናስበው። እንዴት ነው የሰው ልጅ ነቢይ ሊሆን የሚችለው? ከአላህ ዘንዳ እንዴት ይላካል? ይሉ ነበር። የሚፈልጉት ምን እንደሆነ ባይታወቅም ወይ ደግሞ ምናልባት መላኢካ እንዲላክላቸው ከፈለጉ እንጂ አላህ እኮ በቁርአን እንደው መላኢካ እንኳን ቢፈልጉ ወለው ጀዐልናሁ መለከን ለጀዐልናሁ ረጁለን ወለለበስና ዐለይሂም ማ የልቢሱን፣ መላኢካ እንኳን በምድር ላይ የሚንቀሳቀሱ ቢኖሩ ራሱ ማለት ነው፣ በምድር ላይ ያሉት መላኢኮች ቢኖሩ ራሱ ለአርሰልና ኢለይሂም መለክን ረሱላ፣ እንደነሱ አይነት መላኢካ እልክላቸው ነበረ። ግን ምድር ላይ ያሉት ሰዎች ስለሆኑ ሰዎችን ላክንላቸው አለ። ነቢይ ነው፣ የሰው ልጅ የሚበላ የሚጠጣ፣ የእነሱን ቋንቋ የሚናገር፣ የእነሱን ባህሪ የሚያቅ፣ እንደነሱ የሚያንቀላፋ የሚነሳ። ሌላው እምነትን የሚከለክላቸው ወማ ነራከ ተበዐከ ኢላ አለዚነ ሁም አራዚሉና፣ አንተን የተከተሉህ ወይ ደግሞ ያመኑት በእኛ ውስጥ ዝቅተኛ ሰዎች ናቸው። በኢኮኖሚ ደረጃ፣ በእውቀት ደረጃ፣ በማህበራዊ ኑሮ፣ በተለያዩ በሚታዩ ነገሮች ሁሉ አንተን የተከተሉ ወይ ደግሞ ያመኑት ዝቅተኞች ናቸው። ወማ ነራ ለኩም ዐለይና ሚን ፈድል፣ እናንተ በእኛ ላይ ደረጃ እንዳላችሁ ወይ ደግሞ የበለጠ ሰዎች መሆናችሁን አናምንም። ምንም የሚታይ ነገር የለም። እንዲሁም አንተን የተከተሉ ሰዎች እኮ ባዲየ ራእይ፣ ነገሮችን አርቀው ማሰብ የማይችሉ ሰዎች ናቸው አሉ። እንግዲህ የሰነጠለ የተገነጠለ የሚባለው፣ ያወቀ የሚባለው ከአላህ መንገድ የወጣ ወይ ደግሞ የአላህን ዐዘ ወጀል ሕዱድ፣ የአላህን ድንበር ጥሶ የወጣ፣ ያው በዘመናችን እንደሚባለው ማለት ነው። ዲኑን የጠበቀ ኢማን ያለው በእስልምና ላይ የሚኖር በሱና ላይ የሚኖር ምንድን ነው የሚባለው? የድሮ ሰው ወይ ደግሞ ዲናዊ ይባላል። ሌላው ግን በዲን ላይ የማይኖረው ደግሞ ምንድን ነው? ሌላ እውቀት ያለው ወይ ደግሞ ዘመናዊ የሆነ በዘመኑ ቋንቋ የሚናገር በዘመኑ ቋንቋ አኗኗር የሚኖር እንደዛ አይነት አስተሳሰብ እንደሚታሰበው ሁሉ እነሱ ምን ይላሉ? አንተን የተከተሉህ እኮ ምንም ደህና አስተሳሰብ የላቸው፣ አሪፎች አይደሉም፣ ዝም ብሎ ናቸው ብለው ተናገሩ። እሳቸውም ይሄን መጥፎ አባባል ወይ ደግሞ መጥፎ ንግግር በሰሙበት ጊዜ መልስ መለሱ። ምን አሉ? قال يا قوم أرأيتم إن كنت على بينة من ربي وآتاني رحمة من عنده فعميت عليكم أنلزمكموها وأنتم لها كارهون። ህዝቦቼ ሆይ እንደው እስኪ ልጠይቃችሁ አሉ። ጌታ አላህ ዐዘ ወጀል ለእኔ ግልጽ የሆነ መስረጃን ቢሰጠኝና ያንን የሰጠኝን መስረጃ ይዤ ወደ እናንተ በመጣው፣ እናንተን በመከርኳችሁ፣ እናንተን በዘከርኳችሁ፣ ለእናንተ ጥሩ ነገር ባሰብኩት እናንተ መጥፎ ነገርን ታስባላችሁን? እንደው አላህ ደግሞ ለእኔ ያንን የሰጠኝን መስረጃ እናንተን ባያሳውቃችሁ ወይ ደግሞ እናንተ ከዛ መስረጃ የታወራችሁ እንደሆነ አኑልዚሙኩሙሃ፣ የግድ ይሄንን ሃይማኖት ካልያዛችሁ ካልሰለማችሁ ብዬ እኔ እናንተን አላስጨንቃችሁም። ምክንያቱም አምናችሁበት ፈልጋችሁ አውቃችሁ የተቀበላችሁት ነገር ይሻላል፣ ወይ ደግሞ ጠልታችሁ የግድ በእንትን ውስጥ የገባችሁ ነገር አይደለም። እንግዲህ አሁን ሁለት ነገሮች አሉ ብለናል። ሰዎችን አንቢያ መከተል የሚከለክላቸው አንዱ ሰው መሆኑ ነቢዩ፣ ሌላው የነቢዮች ተከታዮች ድሃዎች፣ ደካማዎች፣ በማህበረሰብ ውስጥ ዝቅተኛ ኑሮ የሚኖሩ ሰዎች መሆናቸው ነው። ግን እነሱ ቢያውቁት ኖሮ የአንቢያ ተከታዮች ሁሌም ደካማዎች ናቸው። በነቢዩ ዘመን ልክ ነቢያችን ነቢይ ነኝ ብሎ በተላኩበት ጊዜ አባ ሶፊያን የሚባል ወደ ሻም አገር ሄዶ ሂረቅል የሚባል የዛን አገር ሩም የሚባል አገር ነው። የዛን አገር ገዢ ስለ ነቢዩ መሐመድ መጠየቅ ፈልጎ ከአረብ አገር የመጡ ነጋዴዎቹን አስጠራ። ሲያስጠራ ከተጠሩት ውስጥ አባ ሱፊያን ነበረ። ከዛ አባ ሱፊያንን አስጠርቶ በአስተርጓሚ አቁሞ ጠየቀው። እንግዲህ አባ ሱፊያን በዛ ሰዓት ለነቢዩ ዓለይሂ ሰላቱ ወሰላም ከባድ ጠላቶች ነበሩ፣ ወይ ደግሞ ከባድ ጠላት ነበረ። ይሄን ነገር ስለሚያውቅ ሂረቅል ንጉሱ ምን አረገ? አስቆመውና አስተርጓሚ አስቀምጦ ከኋላ ደግሞ ሌላ ሰው አስቆመ። ምን አለ? እኔ አለ ይሄን ሰውዬ እጠይቀዋለሁ፣ እንደው በንግግሩ መሃል ውሸት የጨመረ እንደሆነ ዋሽተሃል በለው። ውሸት ካለው በንግግሩ መሃል ውሸት ካለ ዋሽተሃል ብለህ አዋርደው አለው። በአረቦቹ ባህል በድሮም ሽየም የሚባል ከነሱ እንትን ውሸት በእነሱ ትልቅ ነውር ነው። ያው በዘመናችን shame እንደሚባል ማለት ነው። በጣም ነው የሚያፍሩበት። አንድ ሰው ውሸትን መዋሸት ከባድ ነው ለነሱ። ብዙ ነገሮችን ጠየቀው ሂረቅል ለአባ ሱፊያን። መጨረሻ ላይ ይሄንን ሙሐመድ የሚባለውን ነቢይ የተከተሉት ሰዎች አልፉቀራኡ አሚል አግኒያ፣ አልዱዓፋ አሚል አቅዊያ፣ ሙሐመድን ነቢይ ነኝ ብሎ በመካ ብቅ ሲል የተከተሉት ድሃዎች ናቸው ሀብታሞች ናቸው? ደካሞች ናቸው ወይስ ጠንካሮች ናቸው ብሎ ሲጠይቅ ቃለ በል ዱዓፋኡሁም፣ እሱን የተከተሉት ሙሐመድን የተከተሉት ደካሞች ናቸው አለ። ቃለ ከዛሊከ ሩሱል፣ የአንቢያዎቹ ሁኔታ እንደዛ ነው አለ። ሁሌ አንቢያዎች ነቢይ ነኝ ብሎ ሲመጡ እነሱን የሚከተላቸው ድሃው ድሃው፣ ደካማው ደካማው ነው። እስኪ ማን አለ ከእናንተ ውስጥ ጎበዝ ይህን መልስ የሚመልስልኝ? ለምንድን ነው ሁሌም አንቢያዎች ልክ ብቅ ሲሉና ነቢይ ነኝ ሲሉ ደካሞች ወይ ደግሞ ድሃዎች ወይ ደግሞ በህብረተሰቡ ውስጥ ዝቅተኛ ኑሮ የሚኖሩ ሰዎች ነቢይን የሚከተሉት? ማን አለ? ለምንድን ነው?
ሰውን እኩል አድርጎ ስለሚያይ።
ይሄ እንደ ምክንያት ሰውን እኩል አድርጎ እስልምና ስለሚያይ ይላሉ። እንደ ምክንያት እንያዘው። ሌላ እሺ እኔ መልሰዋለሁ። አሃ ሙተከብሮች ስለሆኑ ይሄም ልክ ከሱ ጋር እንዳለ ያው ከደሃ ጋር መቀመጥ፣ ከደሃ ጋር መስገድ፣ ከደሃ ጋር መኖር ስለማይፈልጉ ነው። ላኪን ትልቁ ሰበባቸው ወይ ደግሞ ትልቁ ምክንያታቸው ሁሌም ደና ደረጃ ላይ ያለ ሰው ያንን ያለበትን ደረጃ ማጣት ይፈራል። ቢማዕና አንድ ሰው ትልቅ ባለስልጣን ቢሆን ወይ ደግሞ ትልቅ ባለሀብት ቢሆን ይህ ትልቁ ባለሀብትና ወይ ደግሞ ትልቁ ስልጣን በእስልምና ሲታይ ከሌላው ከደሃው ጋር ወይ ደግሞ ዝቅተኛ ኑሮ ከሚኖረው ጋር እኩል ያደርገዋል ወይስ አያደርገውም? አይደለም እንዴ? ወይ ደግሞ ማለት ነው ቢልአሕራ ያንን ስልጣኑን ወይ ደግሞ ትልቁን ደረጃ አጣለው ወይ ደግሞ ያንን ያለኝም መርከዜ ይቀንስብኛል ወይ ደግሞ ይጠፋብኛል ወይ ደግሞ እነጠቃለሁ ብሎ ይፈራል። ደሃው ግን ምንድን ነው የሚፈራው? የኔ ቢጤ ምስኪን ምን የሚፈራ ነገር አለ? እስልምና ከተባለ ጋር መግባት ብቻ የሚጨነቁት ወይ ደግሞ የሚፈሩት። ጠይብ ነቢ ኑሕ እነኝን ህዝቦች ቃለ ያ ቀውሚ ወያ ቀውሚ ላ አስአሉኩም ዐለይሂ ማላ፣ እኔ በማደርገው ዳዕዋ በምጣራው ጥሪ ከእናንተ ንብረትን አልፈልግም አሉ፣ ገንዘብን አልፈልግም። إن أجري إلا على الذي فطرني፣ የኔ ሚንዳ የኔ ክፍያ ከአላህ ዘንዳ ነው፣ ከፈጠረኝ ጌታዬ ነው። أفلا تعقلون፣ አይገባችሁምን አታውቁትምን አሉ። ويا قوم አሉ፣ አሁንም እኔ አሉ ከኔ ጋር ያሉትን ድሃዎችን ከአጠገቤ አላባረራቸውም። وما أنا بطارد الذين آمنوا إنهم ملاقو ربهم ولكني أراكم قوما تجهلون። ድሃዎችን ምስኪኖችን አላባረራቸውም፣ አላስወግዳቸውም። ማመን ከፈለጋችሁ እነሱ እንዳሉ ኑና ስለሙ፣ ካልፈለጋችሁ የራሳችሁ ምርጫ ነው። ለምን ይሄንን የተናገሩት? እነኛ ከበርቴዎቹ ምን አሉ? እንድንሰልም እንድናምን ከፈለክ እነኚህ ካንተ ጋር ያሉትን ድሃዎችን አርቅልን፣ እኛ ከእነሱ ጋር መቀመጥ ይደብረናል አሉ። ልክ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በመካ ሲላኩ የመካ ቁረይሾች ምን አሉ? ያ ሙሐመድ እንሰልማለን እናምናለን፣ ግን ካንተ ጋር ያለውን እነ ቢላል፣ እነ ሱሀይብ፣ እነ ዐማር፣ እነ ሰልማን እነኚህን ድሃዎችን ወደዛ አድርጋቸውና እኛ ካንተ ጋር እንቀመጣለን፣ ምክንያቱም ከእነሱ ጋር መቀመጡ ለእኛ አይሆንልንም አሉ፣ አይመቸንም። አላህ ዐዘ ወጀል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወላ ተጥሩድ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሽይ ዩሪዱነ ወጅሀህ ማ ዐለይከ ሚን ሒሳቢሂም ሚን ሸይ ወማ ሚን ሒሳቢከ ዐለይሂም ሚን ሸይእን ፈተጥሩደሁም ፈተኩነ ሚነ ዛሊሚን። ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና ወተበዐ ሀዋሁ ፈተርዳ። እነኚህ ጠማሞችን ሰምተሃቸው ድሃዎችን እንዳታባረራቸው፣ ሌሊተ ቀን የጌታን ውዴታ ፈልገው አላህን የሚለምኑትን እንዳታባረራቸው። እነሱ አላህ ዘንዳ የሚጠየቁት ጥያቄ አንተን አይመለከትህም። እነሱን ሒሳብ የሚያረጋቸው አላህ ነው። አንተንም ሒሳብ የሚያረግህ አላህ ነው። የልባቸውን የሚያውቀው አላህ ነው። እነሱን ያባረርካቸው እንደሆነ አንተ ከበዳዮቹ ትሆናለህ አላቸው።
ለዚህ ነው وما أنا بطارد الذين آمنوا إنهم ملاقو ربهم ولكني أراكم قوما تجهلون። እኔ እናንተ ጃሂሎች መሆናችሁን ነው የማውቀው አሉ። ለምን እነኚህ ጃሂሎች የሚፈልጉት ምንድነው? ሰዎችን የሚያዩት ወይ ደግሞ ሰዎችን የሚገምቱት ሚዛን የሚሰጡት በእነሱ አመለካከት ነው። እሳቸው ግን ምን አሉ? እኔ በልባቸው ያለውን እኔ አላቀውም። ኢነሁም ሙላቁ ረቢሂም፣ እነሱ ከጌታቸው ጋር መገናኘታቸው አይቀርምና የዛን ቀን ጌታ ፊት ይሟገቱኛል። ለምን አባረርከን? ለምን እኛን ከሰዎቹ ለይተህ አየህን? ለምን ተለየን? ብሎ አላህ ዘንዳ ይጠይቁኛል። ويا قوم من ينصرني من الله إن طردتهم أفلا تذكرون። እናንተ ሰዎች ሆይ እነኚህ ሰዎች ባባረራቸው ማን ነው ከአላህ ዘንዳ አጋዥ የሚኖረኝ? ማን ነው የሚያግዘኝ? እኔ አሉ ولا أقول لكم عندي خزائن الله፣ እኔ ከአላህ ዘንዳ የተሰጠኝ ለየት ያለ ኻዝና አለኝ ብዬ አላስብም ወይ ደግሞ አልላችሁም። እንዲሁም ولا أقول إني ملك፣ እኔ መላኢካ ነኝም አልልም፣ የሰው ልጅ ነኝ፣ እንደናንተ በኒ አደም ነኝ። እንዲሁም ولا أقول للذين تزدري أعينكم لن يؤتيهم الله خيرا፣ እናንተ በአይናችሁ አይታችሁ የምትንቋቸው ሰዎችን አሉ፣ በአይናችሁ አይታችሁ የምትንቋቸው ሰዎችን አላህ ጥሩ ነገር አያደርግላቸውም አይሰጣቸውም ብዬ አልናገርም አሉ። እንደው ደከም ደከም ስላሉ ሰዎች በእስልምና ውስጥ ምን አይነት ደረጃ እንዳላቸው ለማየት አንድ ጊዜ በነቢዩ ዘመን ዓለይሂ ሰላቱ ወሰላም የአቡበክር ስዲቅን ደረጃ ታውቃላችሁ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ ሁለተኛ ደረጃ ላይ የሚቀመጡ በኡማ ውስጥ እንደሳቸው ሰው የሌለ ታላቅ ሰው ናቸው። አንድ ቀን ከሰሃቦች ጋር ተቀምጦ ሳለ እነ ቢላል፣ እነ ዐማር፣ እነ ሱሀይብ፣ እነ ሰልማን አብረው ተቀምጠው ያወራሉ። ቀለል ያለ ወሬ ማለት ነው። በመሃል አንድ የአላህ ጠላት መጣና በአጠገባቸው አለፈ። ሙስሊሞቹ እየተቀመጡ እያለ ማለት ነው። ከዛ ከዚህ ከሰሃቦች ከደካሞቹ ውስጥ ምን አለ? አይ የአላህ ጎራዴ እኮ በትክክል ቦታውን አላገኘም። እስካሁን ድረስ ይህ የአላህ ጠላት በምድር ላይ የሚንቀሳቀሰው ከሆነ እኮ እውነትም እኛ በአላህ መንገድ ላይ ተዋጋን ብለን ማውራቱ ራሱ ያሳፍራል አሉ። ይሄ ሰውዬ መኖር የለበትም። ምክንያቱም እስልምናን ለማጥፋት የሚያደርገው ጥረት በጣም ከባድ ስለሆነ። ከዛ አቡበክር ስዲቅ ቀላል ወሬ ነው እንዴ፣ ምን ሆናችሁ ነው? ይሄ እኮ የቁረይሾች ሽማግሌ ነው፣ ትልቅ ሰው ነው። እንዴት ስለ ትልቅ ሰው እንደዚህ ትላላችሁ ብለው ሲናገሩ ሰሃቦች ቅር አላቸው፣ ተቆጡ። እንዴት አንድ ሙስሊም ካልሆነ ሰው ትከራከራለህ፣ ለእሱ እንዴት ትሟገታለህ ብለው ቅር አላቸው። ከዛ አቡበክር ይሄ ነገር ጥሩ እንዳልሆነ በውስጣቸው አመኑና ነቢዩ ዘንድ ዓለይሂ ሰላቱ ወሰላም ሄደው ተናገሩ። ያ ረሱላላህ እኔ እኮ እንደዚህ እንደዚህ ብዬ ነበር፣ እነ ቢላል እነ ሰልማን ደግሞ እንደዚህ አሉ ብሎ በውስጣቸው ያለውን ያንን እንደ መጥፎ ነገር ያሰቡትን ለነቢዩ ሲነግሯቸው ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ያ አባ በክር ለዓለከ አግደብተሁም አሉ። እነኛን ሰዎች እኮ አስቆጥተሃቸው እንዳይሆን አሉ። ለኢን አግደብተሁም ፈቀድ አግደብተ አላህ አሉ። እነሱን ያስቆጣሃቸው እንደሆነ አላህ ይቆጣሃል አሉ። እንግዲህ ምን አይነት ደረጃ ምን አይነት ክብር አላህ ዘንዳ እንዳላቸው በዚህ ለመረዳት ይቻላል። ከዛ የነቢዩላህ ኑህ ህዝቦች ዳዕዋውን ሲሰሙ ቃሉ ያ ኑሕ ቀድ ጃደልተና ፈአክተርተ ጂዳለና፣ አንተ ኑሕ ወይ ጨቀጨከን አሉ፣ ጭቅጭቅ አበዛህብን። ስለሙ፣ እመኑ፣ እስልምናን ተቀበሉ እያልክ አስቸገርከን አሉ። ምክንያቱም ነቢዩላህ ኑሕ ዓለይሂ ሰላም ህዝቦቻቸውም የተለያዩ ስልት በመጠቀም ዳዕዋ ሲያረጉላቸው ምንም አይነት ለነኚህ ሰዎች ዑዝር የሚባል ነገር አልተውላቸውም። ለዚህ ነው አላህ ዐዘ ወጀል በሱረቱ ኑሕ إنا أرسلنا نوحا إلى قومه أن أنذر قومك من قبل أن يأتيهم عذاب أليم። እኛ ኑሕን ወደ ህዝቦቹ ላክን ነው አለ። ታዲያ አልነው ህዝቦችህን አስጠንቅቃቸው ከአላህ ዘንዳ አሳማሚ ቅጣት ከመምጣቱ በፊት። قال يا قوم إني لكم نذير مبين፣ ህዝቦቼ ሆይ እኔ ለእናንተ ግልጽ የወጣው አስጠንቃቂ ነኝ። قال يا قوم إني لكم نذير مبين፣ እኔ ለእናንተ ግልጽ የወጣው አስጠንቃቂ አስፈራሪ ነኝ ብለው ህዝቦቻቸውን በሌሊት በቀን ለብቻቸው በተሰበሰቡበት ዳዕዋ አረጉላቸው። ከዛ ህዝቦቹ አስቸጋሪ መሆናቸውን ሲናገሩ ራሱ እንዲህ አሉ፣ قال رب إني دعوت قومي ليلا ونهارا፣ ጌታዬ ወይ እኔ ህዝቦቼን ቀንም ሌሊትም መከርኳቸው አሉ። እንግዲህ ስንጀምር ነቢ ኑሕ በዳዕዋ ውስጥ ስንት ዘመን ቆየ ብለናል? ስንት ጊዜ ቆየ ብለናል? ወንዶች ስንት ጊዜ ነው የቆየው? 950። ولقد أرسلنا نوحا إلى قومه فلبث فيهم ألف سنة إلا 50 عاما። በዚህ በ950 ዓመት እኮ ጌታዬ ወይ إني دعوت قومي ليلا ونهارا፣ እኔ ህዝቦችን ጠዋትም ቀንም ጠራዋቸው፣ فلم يزدهم دعائي إلا فرارا፣ ህዝቦችን የተጣራሁት ጥሪ እኮ ለነሱ መሸሽን እንጂ አልጠቀማቸውም። وإني كلما دعوتهم لتغفر لهم፣ እኔ እነሱም በጠራዋቸው ቁጥር ወይ ደግሞ ለነሱ የማደርግላቸው ጥሪ ምክንያት እኮ እንድትታረቃቸው ነው፣ እንዳትቀጣቸው ነው፣ ያንተ ቁጣ እንዳይወርድባቸው ነው። እነሱ ግን ያንን ነገር መስማት አይደለም መቀበል አይደለም። وإني كلما دعوتهم جعلوا أصابعهم في آذانهم። መጨረሻ ላይ ተመልከቱ፣ የመጨረሻ መጥፎ ሰው መሆናቸውን ያንን የነቢዩላህ ኑሕን ዳዕዋ ላለመስማት جعلوا أصابعهم في آذانهم፣ ጣቶቻቸውን ይሄንን ምን ያደርጋሉ? ጆሮቻቸው ውስጥ ያስገቡ ነበር። ወስተግሸው ثيابهم፣ እንዲሁም ጆሮ ውስጥ እጃቸውን የሚያስገቡት ለምንድን ነው? ልብሳቸውን የሚከናነቡት ስለምንድን ነው? አሕሰንቱም፣ እሱን ላለማየት በቃ ሱብሓነላህ። ወስተግሸው ثيابهم ወአሰሩ ወስተክበሩ እስትክባራ። በዚህ በጥመታቸው ላይ ቆዩበት፣ ንቅንቅ ሊሉ አልቻሉም። ወአሰሩ ወስተክበሩ እስትክባራ። እነኚህ ሰዎች ኩራት የሚባለውን ነገር ጥመት የሚባለውን ነገር ቆዩበት። ሱብሓነላህ። የነቢዩላህ ኑሕ ህዝቦች ነቢዩላህ ኑሕን ካለመቀበላቸው የተነሳ ዘመን አልፎ ዘመን ሲሸጋገር ምን ያደርጉ ነበር አሉ። አንድ ሰው ኖሮ ኖሮ መጨረሻ ላይ ሲያረጅ ከመሞቱ በፊት ወስያ ይሰጥ ነበር አሉ። ምንድነው ወስያ የሚሰጠው? ልጄ ሆይ አደራ እምልህ ነገር ቢኖር ኑሕን እንዳትሰማው፣ ኑሕን እንዳትከተለው አማና ብሎ ነው ወደ አኺራ የሚሄደው አሉ። ለዚህ ነው እሳቸው በሱረቱ ኑሕ ወላ የሊዱ ኢላ ፋጅረን ከፋራ አሉት። ቃለ ኑሑ ረቢ ኢነሁም ዐሰውኒ፣ ጌታዬ ወይ እነሱ ወተበዑ መን ለም የዚድሁ ማሉሁ ወወለዱሁ ኢላ ኸሳራ፣ እነሱ የሚከተሉት እኮ እሱን መከተላቸው ለነሱ ኺሳራን እንጂ በንብረቶቻቸው በልጆቻቸው ላይ ኺሳራን እንጂ ምንም የማይጨምርላቸውን እየተከተሉ ነው። ወመከሩ መክረን ኩባራ፣ ከባድ የሆነውን መክር ወይ ደግሞ ተንኮል አሰቡ አሉ። እሳቸው እኮ فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا ما لكم لا ترجون لله وقارا وقد خلقكم أطوارا ألم تروا كيف خلق الله سبع سماوات طباقا وجعل القمر فيهن نورا وجعل الشمس سراجا والله أنبتكم። በጣም ብዙ ንግግር ነው። አረ እስትግፋር አድርጎ ጌታችሁ ታራቂ አዛኝ ሩህሩህ ጌታ ነው። ያመናችሁ እንደሆነ እስትግፋር ያደረጋችሁ እንደሆነ ከሰማይ ለእናንተ ምን ያወርድላችኋል? ውሃን ያወርድላችኋል። እንዲሁም ደግሞ ከምድር ላይ የሚበቅለውን የምትጠቀሙትን የተለያዩ አታክልቶችና ፍሬዎችን ያበቅልላችኋል። ወዩምዲድኩም ቢአምዋልን ወበኒን በንብረትም በልጆችም ያበዛላችኋል። ወየጅዐል ለኩም ጀናቲን የተለያዩ አታክልቶችንና ፍራፍሬዎችን፣ ወየጅዐል ለኩም አንሃራ የተለያዩ እንዲሁም ወንዞችንም ያደርግላቸዋል። ማለኩም ላ ተርጁነ ሊላሂ ወቃራ እነካችሁ ለመሆኑ ለምንድን ነው የጌታን ትልቅነት የማታስቡት? ወቀድ ኸለቀኩም አጥዋራ አላህ በተለያዩ ደረጃ አልፈጠራችሁምን? መጀመሪያ ከእናት ሆድ ስትወጣ ሕፃን ልጅ፣ ከዛ በኋላ ትንሽ አደግ፣ ከዛ ወጣት፣ ከዛ ጎልማሳ፣ ከዛ ሽማግሌ፣ ከዛ በኋላ የሞተ። አለም ተረው ከይፈ ኸለቀ ላሁ ሰብዐ ሰማዋትን ጢባቃ አላያችሁምን? ሰባቱን ሰማይ አላህ እንዴት አድርጎ በደረጃ እንዳስቀመጠው። ወጀዐለ አልቀመረ ፊህነ ኑራ በሰማዮች ውስጥ እኮ የተለያዩ በደንብ የሚበሩትን ከዋክብቶችንና ጨረቃዎችን ያደረገ። ወጀዐለ ሸምሰ ሲራጃ የቀኑን ጊዜ ክፍለ ጊዜ ደግሞ የሚበራ አድርጎ በፀሐይ አላደረገም። ወላሁ አንበተኩም ሚን አርዲ ነባታ ጌታ አላህ ከምድር እናንተን አበቀላችሁ አለ። ثم يعيدكم فيها ከዛ ከምድር ከበቀላችሁ ሰው ሆናችሁ ኖራችሁ በልታችሁ ጠጥታችሁ እንደፈለጋችሁ ሆናችሁ እድሜያቸው ካለቀ በኋላ ثم يعيدكم فيها ከዛ ድጋሜ ስትሞቱ ወዴት ነው የምትመለሱት? ወደ ምድሩ። ወደ ምድር ገብቶ ወይ ደግሞ ሞቶ ተቀብሮ ቢቀሩ ችግር የለውም። ችግሩ ምኑ ላይ ነው? ثم يخرجكم إخراجا ከዛ ጌታ አላህ እናንተን ድጋሜ ያበቅላችኋል ከምድር ላይ ወደ አርደል ማሕሸር ሊያመጣችሁ። ይሄን ሁሉ ተመክረው፣ ይሄን ሁሉ ተነግሯቸው፣ ይሄ ሁሉ ተብለው ሊሰሙ አልቻሉም። ለዚህ ነው እሳቸው እምቢ አሉ። በቃ ህዝቦቹ እንዲሁም ትልቅ ተንኮል እያሰቡ ነው። ወመከሩ መክረን ኩባራ ከባድ ተንኮልን አሰቡና ምንድነው ተንኮላቸው? ወቃሉ ላ ተዘሩና አሊሀተኩም ስታመልኩ የነበሩትን ጣዖቶቻችሁን እንዳትተዉ። ወላ ተዘሩነ ወዳ ወላ ተዘሩነ ወደን ወላ ሱዋዐ ወላ የጉሰ ወየዑቀ ወነስራ ወድንም የዑቅን የጉስን ነስርን እነኚህ አምስቱ ስሞቻቸው የጠቀሱትን ጣዖቶችን እንዳትተው። እነኚህ ሰዎች ምንድናቸው ብለናል? ወይ ደግሞ እነኚህ ስሞች ምንድናቸው ብለናል? ምንድናቸው? አምስቱ አሁን የጠራዋቸው ወላ ተዘሩነ ወደን ወላ ስዋዕን ወላ የጉሰ ወየዑቀ ወነስራ። እነኚህ ምንድናቸው? ምንድናቸው ብለናል?
ደጋግ የነበሩ ሰዎች ለሞቱ
እሳቸው ግን እያሉ ያሉት አሊሃ አሉ እኮ፣ አሊሃ አሉ። ምንድናቸው? ጣዖቶች ናቸው። ግን እነኚህ ጣዖቶች መጀመሪያ ምን ነበሩ? ሰዎች ነበሩ። የሰው ስም እኮ ነው። የሰው ስም የሰውን ስም ነው ወደ ጣዖት የተቀየረው። ለምን? ከጊዜ በኋላ በቀደም ባለፈው ደርሳችን እንዳየነው መጀመሪያ እነኚህ ሰዎች ጥሩ ሰዎች፣ ደጋግ ሰዎች ስለነበሩ ሸይጣን ከዘመን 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 በኋላ እየቀየረ እየቀየረ ስመጣ መጨረሻ ላይ እነኚህ ሰዎችን እንዲያመልኩ ሸይጣን አታለላቸው ማለት ነው። ስለዚህ ሲመካከሩ የነበረው ወስያ ሲሰጠው የነበረው ምንድን ነው ብለናል? እነኚህ አምስቱን ሰዎች ወይ ደግሞ ጣዖቶችን እንዳያቆሙ እነሱን ማምለክ። ወላ ተዘሩነ ወደ ወላ ሱዋዐ ወላ የጉሰ ወየዑቀ ወነስራ ወቀድ አደሉ ከሲራ ወላ ተዚድ ዛሊሚነ ኢላ ደላላ። በጣም ብዙ ሰዎችን አጠመሙ አሉ። እንዳልኩት ይሄ ሁሉ generation ሲመጣ ከዛን ጀምሮ እስከ 950 ዓመት ድረስ ሲመካከሩ ሲነጋገሩ ወስያ ሲሰጣጡ የነበረው ምኑን ነው?
ከአላህ በስተቀር ያሉትን እነኚህ ሰዎችን እንዲያመልኩ ማለት ነው። መጨረሻ ላይ ያው የሰው ልጅ ናቸውና እንግዲህ አሁን ወደ እሳቸው አባባል ከመሄደ በፊት እኛ ትልቁ ከዚህ የምንወስደው ደርስ ምንድን ነው? ሰው ሰውን ለመምከር የሚሆን ለማስተማር የሚሆን ለመጣራትም ቢሆን ምን ያስፈልጋል ማለት ነው? ምን እንደሚያስፈልገው ሰብር ነው አይደል? ሰብር ሲባል ቀላል ነው። አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ ትዕግስት ምንድን ነው ያላቸው? ምን ነበር ያላቸው? ማን አለ ጎበዝ? እስኪ አንድ ቆንጆ አያ አለች ስለ ሰብር የምትናገር በሱረቱል አሕቃፍ፣ በሱረቱል አሕቃፍ። እሺ ቀለል አድርግላችሁ። فاصبر كما صبر فاصبر كما صبر أولو العزم من الرسل ولا تستعجل لهم። እነኛ የቁርጥ ባለቤቶች የሚባሉ ቆራጦች ማለት ነው። እነሱ ሰብር እንዳደረጉት ሰብር አድርጋል። የቁርጥ ባለቤት የሚባሉት ወይ ደግሞ ቁርጠኞች የሚባሉት እነማን ናቸው ብለናል? ስንት ነቢይ ናቸው ብለናል? አምስት። አምስት ወላ አራት? ተስማሙ ተስማሙ ያ ጀማዓ። አሕሰንት፣ ከረሱል ጋር አምስት ናቸው። እስኪ ሁለት እናንተ ጥሩ ከረሱል ውጪ፣ ሁለት ደግሞ እነሱ ይጥሩ። ነቢዩላህ ኑሕ፣ ነቢዩላህ ኢብራሂም። በቃ የእናንተ ተራ እዚህ ጋር አቆመ፣ ወይ ደግሞ ለእናንተ የሚሰጠው እድል እዚህ ጋር አቆመ። እስኪ እናንተ ደግሞ ሁለቱን ወንዶቹ ማሻአላህ ጎበዞች ስለሆናችሁ ነቢዩላህ ሙሳና አይዋ አያችሁ ወንዶች እንዴት ጎበዝ እንደሆኑ ማሻአላህ። ጭብጨባ አያስፈልጋቸውም እንዴ? አታጨብጭቦ ተውት። አልሙሂም አላህ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እነኛ ቁርጠኞች ሰብር እንዳደረጉ አንተም ሰብር አድርግ አላቸው። እናንተ እስኪ አሁን ስታስቡ ማለት ነው 950 ዓመት ዳዋ አድርጎ ከዚህ አይነት ችግር ጋር ወይ ደግሞ ከእንደዚህ አይነት ድንጋይ ጠማማ ከሆኑ ሰዎች ጋር 950 ዓመት ዝም ብሎ መቆየት ሰብር ነው ወይስ አይደለም? እኛ ለቤተሰቦቻችን፣ ለእናት፣ ለአባት፣ ለወንድም፣ ለቅርብ ዘመድ ዳዕዋ ስናደርግ ምን ያህል ነው ሰብር አድርገን የምንቆየው? 9 ደቂቃ ከ50 ሰከንድ። ሱብሓነላህ ይሄ ነው ያለው እኮ። አንዳንድ ሰው የተወሰነ ጊዜ ይናገር ወይ ደግሞ ይመክርና አረ እነኚህ ምንም ፋይዳ የላቸውም ተስፋ ቆርጫለሁ ይላል። ምንም ይሄ እነኚህ የሚመለሰው አይደሉም። ያ አኺ ሹፍ ነቢዩላህ ኑሕ 950 ዓመት ዳዕዋ አረጉ። መጨረሻ ላይስ ምን ተፈጠረ? በሚቀጥለው ደረሳችን የምናየው ይሆናል። ሀዛ ወላሁ አዕለም ወሰሊ ላሁም ወሰልም ዐላ ኸይር ኸልቂ ሙሐመድ ወዐላ አሊሂ ወሰሕቢሂ።